ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን በሰላም ወደ ቻናል የመጣችሁ። ዛሬ የማሳያችሁ scarf ነው። ይሄም scarf ይሄን ይመስላል። ባለፈው ከሰራነው ኮፍያ ጋራ ተመሳሳይ ነው። የምንሰራው ግን ያው scarf ኡን ነው። ይሄንን ይመስላል። አራት አራት ማዕዘን የሆነ ቁመቱም ጎኑም እኩል የሆነ ቅርጽ ነው። ዘርፍም አለው። ይሄንን ነው የምንሰራው ዛሬ። በጣም ቆንጆ ነው፣ ሞክሩት ለማለት ነው። ያው ለመጀመር ሁል ጊዜ እንደምናደርገው የታችኛውን ወይም መጀመሪያችንን በአውራ ጣታችን ይዘን የምንሰራበትን ክር ረጅሙን በሌባ ጣታችን ይዘን እንጀምራለን ማለት ነው። ይህንን ስንጀምር ቁጥሩን ከፍም ዝቅም ሰፊም ጠባብም ማድረግ ትችላላችሁ። እኔ የጀመርኩት ይህንን ያክል ነው። በቃ እና ስንሰራ ከስር ምንም አንድ ወደፊት አንድ ወደ ኋላ የሚባል ምንም የሚያስፈልገን ነገር የለም። ቀጥታ ወደ ዲዛይኑ ነው የምንገባው። ዲዛይኑ ያው ባለፈው አይታችሁታል። ኮፍያውን ስንሰራ ተመሳሳይ ነው። ስድስት ወደፊት ስድስት ወደ ኋላ ነው የምንሰራው። ስድስት ወደፊት ስድስት ወደ ኋላ እያደረግን እስከ መጨረሻው እንሰራለን። እዛ ቁመቱን ማስረዘም ነው በምንፈልገው ሻርፕ ቁመት ማለት ነው። እኛ በአንገታችን ልክ ብቻ ማድረገን ማቆም እንችላለን። በጣም ረጅምም ማድረግ እንችላለን። እንደምንፈልገው ጠባብም ሰፊም ዲዛይን ማድረግ እንችላለን። ይህንን ይመስላል። ስድስት አንድ አምስት ዙር ሰራሁኝ። ስድስት ነው የማደርገው። ስድስት ቁመት ማለት ነው። ቁመቱም ጎኑም እኩል እንዲሆን ነው ስድስት ነው የመረጥኩት እኔ። እናንተ እንደፈለጋችሁ ሶስትም ሁለትም ማድረግ ትችላላችሁ። ሁለት እንኳን ብዙም አያምርም፣ ያው ግን ወይ ሶስት ወይ ዘጠኝ ምናምን ቢሆን ነው የሚያምረው። የፈለጋችሁትን አይነት ዲዛይን በየመሃሉ ማድረግ ትችላላችሁ። ዋናው መሰረታዊ የሆኑ ነገሮችን ስለምናቅ በተለያየ ዲዛይን መስራት ነው። በቃ ትንሽ ስድስት ዙር ሲሞላ ወደ ሌላው አይነት ስራ እንቀይረዋለን። እንዲህ እያደረግን አሁን ትንሽ ከፍ ብሏል። ይኸው ከፍ ሲል ውበቱ እየመጣ ነው የሚሄደው። ልሙጡን ወደኋላ ወደፊት ያለውን ደግሞ ወደኋላ እያደረግን ነው የምንሰራው። ይህንን ይመስላል። ያምራል። ሞክሩት፣ ስሩት። ጠርዙ ደግሞ ለዚህ ሻርፕ በጣም አስፈላጊ ነው። እየጠለፍን ስናወጣ ጠርዙ እንደዚህ ያምርልናል። ምንም ከጎኑ የምንሰራው ጌጥ ስለሌለ በዚሁ ያበቃል ማለት ነው። እንደዛ እያደረግን እንሰራለን። ቁመቱ እስከምንፈልገው ድረስ እስከሚመጣልን ማለት ነው። ምንጊዜም የእጅ ስራ ውድ ነው። እጅ ስራ ጥበብ ማለት ነው፣ ውድ ነው። ይህንን ተመሳሳይ የሆነ እቃ በርካሽ ብር ማግኘት እንችላለን። ግን እጃችን የሰራው ጊዜያችንን ሰጥተን የሰራነው ስራ በጣም ደስ ይላል። ራሳችንም ስናደርግ ለሰውም ስንሰጥ እኛ የእጅ ጥበባችን በጣም ደስ የሚል ነገር ነው እና በራሳችን መተማመን ሁሉ ይሰጣል። Confidence እንዲኖረን ያደርገናል። በጣም ደስ የሚል ነገር ነው። ጊዜያችንን በዚህ ብናጠፋ ለልጆቻችንን ብናስተምር ሁል ጊዜ የምናገረው ነገር ነው። ወላጆች እባካችሁን ልጆቻችሁን ብታስተምሩልኝ በጣም ደስ ይለኛል። እና ሰርተው በገዛ እጃቸው የሰሩትን ስራ ሲለብሱት በጣም ነው የሚያስደስተው። ይሄንን ይመስላል። ከለሩ ማነው አይነቱን እየቀየርን ቁመቱን ከፍ እስከሚል ድረስ እስከምንፈልገው ድረስ እንሰራለን። እንድታውቁት ነው ቀስ እያልኩ ማሳያችሁ እንጂ በጣም ቀላል ነገር ነው። ስትለምዱት በጣም ደስ እያላችሁ ነው የምትሰሩት። እኔ ለካሜራ ስለሆነ ነው ቀስ እያልኩ የምሰራው። በጣም ባጭር ጊዜ ያልቃል። በጥቂት ቀናት ውስጥ ስካርፍም ኮፍያም በአንድ ቀን በተወሰነ ቀን መስራት እንችላለን። በምትመርጡት color ደስ በሚላችሁ በምትወዱት color ሁሉ መስራት ትችላላችሁ። ይህን ይመስላል። እስከምንፈልገው ቁመት ድረስ እንሰራለን። ትንሽ ከፍ ብሏል። ትንሽ ከፍ ባለ ቁጥር እያማረ እያማረ ይሄዳል።
የመጨረሻዋን የጠለፍናትን ሁለቱን አንድ ላይ ነው የምናወጣው፣ እንዳትረሱ። ጌጡ እንዲመጣልን ዳሩ እንዲመጣልን እንደዚህ ሁለቱንም አንድ ላይ እናወጣዋለን። ስንመለስ ነው አንሰራውም፣ ጠልፈን ማውጣት። ስንጨርስ ግን እንሰራዋለን ሁለቱን አንድ ላይ አድርገን ማለት ነው። ይሄን ይመስላል። ከፍ እስከሚል ድረስ እስከምንፈልገው ቁመት ድረስ መስራት ነው። እኔ ይህንን ያክል ቁመት ሰርቻለሁ። ረጅም ነው በጣም። ይህንን ይመስላል። በቃ የፈለጋችሁት ቁመት ላይ ስትደርሱ መቁረጥ ነው። ያ መቁረጥ እንዴት እንደሆነ ደግሞ አሳይቻችኋለሁ። አሁንም እንቆርጣለን። ስንቆርጥ ትንሽ ቁመት እንጨምራለን። አሁን እንቆርጣለን። መጀመሪያው ላይ ታስቸግራለች። አሁን በቃ ስንቆርጥ ያው እንደምታውቁት እያስገባ ማውጣት ነው። ያወጣነውን አስገብተን መልሰን ማውጣት ነው። እንደዛ እያደረግን ስንሄድ እያለቀ ይመጣል። እያለቀ እያለቀ ሄዶ መጨረሻውን እናገኛለን። ያችን መቁረጥ ነው። ይሄን ነው የሚመስለው። ይህን ይመስላል ስንቆርጠው። እስከ መጨረሻው ድረስ እንደዛ እያደረግን እንሰራለን። አሁን እንደዚህ እስከ መጨረሻው ባለፈው የጠየቃችሁኝ ያላችሁ መቁረጥ እንዴት ነው በሚል በዚህ ቪዲዮ ላይ ማየት ትችላላችሁ። ከዚህ በፊትም ባሳየሁት ላይ አለ። መቁረጥ እንደዛ ነው፣ ቀላል ነው። አንዱን እያስገባን አንዱን ማውጣት ማለት ነው። እያስገባን ስናወጣው እያለቀ ይመጣል እና አሁን የመጨረሻዋን እንቆርጣታለን። እንቆርጠዋለን። እሱን ዘርፍ ለመስራት በፈለግነው ቁመት ያክል ዘርፍ አዘጋጅቻለሁ። ያንን ዘርፍ እኩል ለኩል አጥፈን በኪሮሽ በፈለግነው ቦታ ላይ ወቅተን እናወጣዋለን። እንደዚህ እናወጣውና መሀል ለመሀል እናሾልከዋለን። ከዛ አሾልከን ሳብ አድርገን መቋጠር ነው፣ ማጥበቅ ማለት ነው። ሁሉንም ሰብሰብ አድርገን እናስገባና እንሳብ እናደርጋታለን። እኩል ለኩል ይዘን ማለት ነው። እኩል ለኩል አሁን የተዛነፈውን እያንዳንዱን ሳብ ሳብ እያደረግን እናጠብቃታለን እንድታምርልን ማለት ነው። በጣም ቀስ ብላችሁ በሚመች መንገድ እያወጣችሁ መስራት ይቻላል። እኔ እኩል ለኩል ይዤው በኪሮሹ መሀል ለመሀል አወጣሁት። ከዛ ጫፉን እንደገና ዘርፉን በደንብ አስተካክለን መቁረጥ ማለት ነው። በቃ ይሄን ይመስላል። በግራም በቀኝም አደረኩት። በጣም ቆንጆ ነው። በጣም ያምራል። ከኮፍያው ጋር አንድ ላይ ይሄዳል። በፈለጋችሁት color ሰርታችሁ ተጠቀሙ። ስለተከታተላችሁኝ በጣም አመሰግናለሁኝ ተመልካቾቼ። ይሄን ይመስላል። በጣም ቆንጆ ነው። Subscribe ማድረግና ደወሉን እንዳትረሱ። Like፣ comment፣ share አድርጉ። በጣም አመሰግናለሁ። ቻው።